السلام عليكم ورحمة الله وبركاته። የምወዳችሁ የማከብራችሁ ውድ ሀገሬ ልጆች፣ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ጠፍቼ ጠፍቼ ከርሜያለሁ። በነገራችሁ ላይ አልተመቸኝም ነበር ማለት ነው። ዛሬ የመጣሁበትን ነገር እዩልኝ። ባለፈው የገባሁበት ስራዬ ማለት ነው። ሴትዬ የመጥበሁን በር ሙሉ በሙሉ አስነስታለች ማለት ነው። ግን እንደዚህ አይነት ነገር ገጥሟችሁ ያውቃል? እውነት እኔ ገጥሞኝ ያውቃል። ማለት አጽጂ ትባላላችሁ፣ ግን ሙሉ በሙሉ በሩን አስነሳች ማለት ነው። ማለት እቃውን አውጥቼ እንዳጥብ እንዳጸዳ ምናምን ምናምን ገባቸዋ። እኔ ደግሞ እጅ ደህና ይሁንልኝ እንጂ ሌላ ቤት መስራት እችላለሁ፣ ስራ አለኝ ብዬ ስራ ለቅቄ ወደ ሌላ ስራ ተዘዋውሬ ያለው ማለት ነው። ግን የአረቦችን እንደው የጊዜውን መቀየር ላሳያችሁ። ከታች ያለ ይታያችኋል። ይሄ ከታች ያለው እንዳለ ነው። አንቡባ ምናምን ይታያችኋል። አንሳር ይኸውልኝ ጉድ፣ ይሄ ከላይ ያለው ነው። በነገራችን ላይ በጣም ነው የገረመኝ እንደዚህ የሰውን ጉልበት ለመብላት መጣደፍ ማለት ነው። እና እኔም ስራ ለቅቅ ያለው በነገራችሁ ላይ ይኸውልኝ ይኸውልኝ እዚህ ጋር ይኸውልኝ ማንኪያ ምናምን ምድሬ ሻይ ሻይ ሀረካት አውጥቼ አውጥቼ እንዳለ የውሃ ጀሪካ ምናምን ያው እንደምታዩት ነው እንግዲህ። እና በጣም ነው የገረመኝ እውነት ለመናገር አረቦች በድሮ በዚህ ደረጃ የሰውን ጉልበት ሲሻሙ አይቼ አላውቅም። የዘንድሮዎቹ ደግሞ ይለያሉ ይለያሉ። በነገራችን በዚህ አጋጣሚ ቋሚ ስራ ያላችሁ ሰዎች አትልቀቁ። ምንም ቢሆን ምንም የለመዳችሁ ስራ አሪፍ ነው ማለት ነው። በነገራችሁ ላይ አውቃቸዋለሁ እነዚህ ሰዎች ከዚህ በፊት ሰርቼ ሳላጸዳ ነው የወጣሁት። ኃይለኛ እኮ ነኝ እኔ በነገራችሁ ላይ ሳላጸዳ ትቻት ወጣሁ ማለት ነው። የዛን ቀን ብር ከሰጠሽ ስጪ ካልሰጠሽ ብዬ ትቻት ሳላስተካክልላት ሳላጸዳላት እንደዚሁ እንድብርቅርቅ እንዳለ ማታ 12 ሰዓት ላይ ወደ ቤት ሄድኩ ማለት ነው። ምክንያቱም ይሄ እንደዚህ አይነት ስራ እኔ ሰርቼ አላውቅም። ማለት ታጸዳላችሁ፣ እያወጣችሁ እቃውን ትወለውላላችሁ፣ ትመልሳላችሁ ወይ እያጠባችሁ ምናምን። በዚህ ደረጃ ይቼ አላውቅም። እኔ ማዕሌሽ ስራ መስራት አልፈልግም ብዬ ደስ የሚለው ነገር ስለማውቃቸው ብርም ሰጥተው እዚህ ጋር ደግሞ እንግዳ መቶ ሻይ እያፈላሁ ነው። በነገራችሁ ላይ የአሁኑ ስራ ውይ እንትን ራሱ ፍስፍስ ይሄ مكسرات ምናምን ማለት ነው። የሆነ እንትን ላይ አይስክሪም የምንበላበት እንጨት አለች አይደል? ትንሿ እዛች ላይ ይሰራል። ይሄ የምታየው ፍስፍስ مكسرات እኔ ነኝ በአሚር ያያያዝኩት ማለት ነው። አንድ ፍስፍስ አንድ مكسرات እያደረኩ በአሚር ማለት ነው። የስራ መፍታታቸው የሰራተኛ ጉልበት እንዴት እንደሚበዘብዙ ነው ማሳያችሁ። ይሄ ደግሞ ስኳር ነው። ስኳር እንጨት ላይ ስቲኪ ላይ በ color በአረንጓዴ በቀይ አድርጌ ሰርቼ ነው ማለት ነው። ልክ ሰዎች ሲመጡ ካሳ ውስጥ አድርገው አማስለው የሚጠጡበት ማለት ነው። አያችሁ የመሰልጠን ጥግ ይሏቸዋል። እንዴ ነው ከዩቱብ እያዩ ሰራተኛ ማታገል ይፈልጋሉ። ይልኝ እንግዲህ ሻይ أخضر أحمر ነው የምቀዳው ማለት ነው። ግን አሪፍ ስራ አግኝቻለሁ። ይሄ የመጅልሳቸው ነው የእንግዳ ክፍል ነው። በነገራችሁ ላይ እንትን አራስ ቤት ነበር የገባሁት እና በጣም ነበር የሚከብደው ስራ። ይሄ እንግዳ ክፍል ነው የሴቶች ማለት ነው። ሲቲ አልጋ ነው የምታርፍበት ምናምን ምናምን ምናምን። የአረብ ሀገር ሴት ማለት ጀግና ናት። የአረብ ሀገር ሴት ይሄ ፍስፍስ ነው። የአረብ ሀገር ሴት ማለት በቃ ሻማ ናት የሚባለው በምክንያት እኮ ነው። ረብልን ይሄ ደግሞ ቸኮላታ جاهز እያደረኩ ነው እዚህ እየሞላሁ ማለት ነው። እና የመጥበው እንደምታዩት ነው። ራሳችሁን ጠብቁ። በነገራችሁ ላይ አንዳንድ ስራ ስትሄዱ ማለት ነው የማይሆን ስራ የሚያሰሯችሁ ከሆነ ስራውን ወዲያውኑ ለቃችሁ ነው መሄድ አለባችሁ። እውነት ለመናገር ማለት ነው። ወሬ ሙላ ቆይ ወር ምናምን እያላችሁ ጊዜያችሁን ማቃጠላችሁ ብርም የማይሰጡ ሊሆኑ ይችላሉ። በእርግጥ እኔ አውቃቸዋለሁ እነዚህን እና ስላወቅኳቸው ሰጡኝ አስበው። ግን አንዳንዶቹ አሁን ላይ ብር ራሱ አይሰጡም። በተለይ ደግሞ ሳዑዲ አረቢያ ጣይፍ የምትሄዱ ሰዎች የጣይፍ ሰዎች مجرم ሆነዋል። ደሞዝ ራሱ አይሰጡም። ካሰሩ በኋላ የሚበቃቸውን ያህል አውጥተው ውጭ ኢሻራ ላይ ነው የሚጥሉት ማለት ነው። በዚህ አጋጣሚ በተደጋጋሚ መናገር የምፈልገው እናም ደግሞ መካ ነውርያ አካባቢ የምትሰሩ ሰዎች አንድ ሙጅሪም ሴት አለች፣ ራቁቷን ነው የምትሄደው። እሷ ቤትም እንዳትገቡ፣ ከገባችሁ የዛኑ ቀን በሆነ ጠሪቅ ውልቅ በሉ። ከዛ ውጭ በሀበሻ ሰራተኛ በሀበሻ سواق ሄዱ ስትሄዱ የሆነ ስራ ስትሄዱ ለሰው ተናገሩ፣ location ላኩ፣ በሀበሻ سواق ሂዱ። በራሳቸው በአረቦቹ አትሂዱ፣ በማታውቁት ማለት ነው። ምክንያቱም አሁን ላይ አረቦቹ ራሱ እንደ ድሮ አይደሉም። መቼም ብዙ ሰው የገጠመኝ ይኖረዋል፣ ብሩን የተቀማ አውጥቶ የተጣለ ምናምን ብዙ ነገር እና ራሳችሁን ጠብቁና እንደዚህ እንደዚህ ብርቅርቅ እንዳላላት የኔ ሴትዮ ቁጭ አድርጊያት እኔ እህታችሁ እየሮጥኩ ወደ ቤቴ ከዛ አሪፍ ስራ ገባሁ ማለት ነው። አልሐምዱሊላህ ሽኩር። እና ቪዲዮ share እና like አድርጉልኝ የመዳም ቅመሞች።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላ።